በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በእግዚአብሔር ጸጋና ምሕረት በብዙ በጎነቱ የተጎበኛችሁ፣ ምሕረተ ክርስቶስ ምሕረተ እግዚአብሔር ለእናንተ የሆነ፣ በክርስቶስ ደም ከዘላለም ጥፋት የተረፈን ዕዳ የተከፈለለት ሕዝብ የሆነን የሆናችሁ ሁላችሁ ቡሩካን የእግዚአብሔር ልጆች፣ የእናታችን የእመቤታችን የአስራት ልጆች ሁላችሁ እንዲቆያችሁ ሁሉን የሚችል አምላክ እስከ ዘላለም ክብሩ ምስጋናው በምድር ላይ በሰማይም የሞላ የተወደደ ይሁን። እንግዲህ ዛሬ በዚህ ቀን የምንማረው፣ በዚህ ጊዜ የምንማረው መንፈስ ቅዱስ የሚናገረን እኔ ተኝቻለሁ ልቤ ግን ነቅቷል የሚለውን የማህሌ መዝሙር ምዕራፍ 5 ቁጥር 2 ቃል ከሕይወታችን አንጻር ራሳችንን የምናይበት እንዲሆን መንፈስ ቅዱስ የፈቀደልን ነው። እንግዲህ የዚህ ጸሐፊ የዚህ ጽሑፍ ባለቤት ሱናማጢስ የተባለች ባለቅኔው የተቀኘላት ሴት ነች እና ከሚፈልጋት ጋራ የልብ ግንኙነት እንዳላት ያሳያል። ተኝታ ማትተኛ ነች። አልጋ ላይም ሆና ነገር ግን የውስጥ እንቅልፍ የሌላት ነች። ግን ሰውነቷ ደግሞ የከበዳት፣ ሰውነቷ በእንቅልፍ ድካም የወደቀ፣ ውስጧ ግን ሁልጊዜ እውነትን፣ ጽድቅን፣ ቅድስናን፣ እግዚአብሔርን፣ መንፈሱን የሚፈልግ ነገር ግን የስጋ ድካም ደግሞ አስሮ የያዛትን ሴት ነፍስ ትመስላለች እች ሴት። እግዚአብሔር ልጆች እንግዲህ እኔ ተኝቻለሁ ተኝቻለሁ ትላለች። መተኛት ለመንፈሳዊ ሰዎች ልማድ ነው። መቼም ብዙ ሰዎች ጠንካራ የሚባሉ ሰዎች ይተኛሉ። ማታ ሲደክማቸው አልጋ ላይ ይወድቃሉ ማለት ሳይሆን በመንፈስ መተኛት፣ መድከም፣ መዛል የሰው ልጅ የመንገዱ ላይ ገጠመኝ ነው። መጽሐፍ ቅዱሳችን ጌታችን ስለ 10ሩ ደናግል ሲያስተምር አምስቱ ጎበዞች አምስቱ ሰነፎች መሆናቸውን ይነግረንና ሁለቱም ተኙ ይላል። ሙሽራው ሲዘገይ ሁለቱም ተኙ። በተኙ ሰዓት እጃቸው ላይ ያለው መብራት አለቀ። የሚገርመኝ ሰነፎቹ ተኙ ቢባል ምንም አይገርምም። እነሱ ለሕይወታቸው አያውቁምና ለነጋቸው አያስቡምና ዛሬም ብቻ የሚኖሩ ሰዎችን ይወክላሉና እነሱ ተኙ ማለት ምንም አይደለም። ግን ነጋቸውን እያሰቡ ትርፍ ዘይት ያዘጋጁት ደናግላን እነዛ ጎበዞቹ መተኛታቸው ግን ይገርማል። ይሄ ምንድነው? በጣም የእግዚአብሔር ሰዎች የሚባሉ፣ ሰንበት ተማሪዎች የሚባሉ፣ ዲያቆናት፣ ካህናት የሚባሉ፣ ለእግዚአብሔር ቤት የቀረቡ የሚባሉ፣ በመንፈሳዊ አገልግሎት በቦርድም በሰበካ ጉባኤም ተሳታፊ የሚባሉ፣ ለእግዚአብሔር ቤት ቀራቢ የሚባሉ ሰዎችም ሳይቀር የሚደክሙ የሚተኙ መሆኑን መገንዘብ አለባቸው። እግዚአብሔር ልጆች ራሳችንን ካልጠበቅነው፣ ማንነታችንን ሕልውናችንን እሳቱ ላይ ካልጣድነው መቀዝቀዛችን መብረዳችን አይቀርም። ታውቃላችሁ፣ ምግብ የምናበስልባቸው ማብሰያዎች ከእሳቱ ሲወርዱ መቀዝቀዛቸው አይቀርም። ትኩስ ምግብ የሚያዘጋጁት እሳቱ ላይ ሲቀመጡ ነው። ከእግዚአብሔር ጋር ጥልቅ የሆነ ግንኙነት፣ ከክርስቶስ ፍቅር ጋር ጥልቅ የሆነ ህብረት ሲኖረንና እንዲሁ ላይ ላዩን ክርስቲያኖች ስንሆን እንለያያለን። መተኛት የሚባለው ነገር፣ ማንቀላፋት የሚባለው ነገር የሚመጣው ግዴለሽነት ስንለማመድ፣ እሳቱ መለኮታዊ እሳቱ ወንጌሉን፣ ጸሎቱን፣ የእምነት ልምምዶችን ስንሸሽ፣ ቤተክርስቲያን መሄድ፣ ወደ ገዳማት መሄድ ስንተው፣ ምን ይመጣል ብለን ራሳችንን ከዛ ትልቅ ብርሃን ስናርቅ እንቅልፍ እንቅልፍ ይለናል። የሚገርማችሁ አፒታይታችን ሁሉ ይዘጋል። የመጸለይ ፍላጎት ከውስጣችን ይጠፋል። ስለ እግዚአብሔር የመስማት ፍላጎት እናጣለን። እንደዚህ አድርጓችሁ አያውቅም? አንዳንዴ ትምህርቶችን ዝጉ ዝጉ፣ መዝሙሮችን ዝጉ ዝጉ ብሎ በምትኩ መኪናችሁ ውስጥ ሙዚቃ ከፍታችሁ የሄዳችሁበት ቀን የለም። ድካም በሰውነታችን ውስጥ አንዳንዴ አካል ገዝቶ ገዝፎ እንቅልፍ ሆኖ ሊመጣ ይችላል። የለመድነውን ጸሎት እንኳን የምናደርሰው በእንቅልፍና በድብርት ሆኖ ያልቃል።
የምንቀድስም ከሆነ በእንቅልፍ እያፋሸክን ነው። የምናስቀድስም ከሆነ እያፋሸክን ይሆናል። ወንጌል የምንሰማውም ተቀምጠን ገና እሱ በስማም ሲል እንቅልፍ እንቅልፍ ይለናል። እንቅልፍ ከባድ መንፈስ ነው። ብዙ ክርስቲያኖችን አስሮ እየጣለ ከብርታት፣ ከጽናት፣ ከጥንካሬ፣ ከመንፈሳዊ ግለት ወደኋላ ያስቀራቸው እንቅልፍ ነው። እግዚአብሔር ልጆች፣ ሴት ተኝቻለሁ ተኝቻለሁ ነው የምትለው። እንደ ፈረስ የቁም እንቅልፍ ላይ ያሉ ብዙ ክርስቲያኖች አሉ። እግዚአብሔር ልጆች፣ እንደው ዝም ብሎ መንፈሳዊነት ትዝታ ብቻ ሆኖ የቀረላቸው ክርስቲያኖች አሉ። ደግሞ እንደገና ደግሞ ውስጣቸው ደግሞ ንቁ ነው። ንስሐ መግባት እንዳለባቸው ይሰማቸዋል። የእግዚአብሔርን ቃል መማር እንዳለባቸው ይገባቸዋል። መንፈሳዊ ነገር ብቻ የሕይወት መፍትሄ ጥያቄ መልስ እንደሆነ ይገባቸዋል። ከእግዚአብሔር ጋር መኖር ብቻ ማትረፊያ እንደሆነ ደግሞ ያውቃሉ። ልባቸው ንቁ ነው። ልብ ግን በስጋ ተሸንፎ እንቅልፍ ላይ ያሉ ብዙ ክርስቲያኖች አሉ። ቃሉ ሲሰሙ ያዝናሉ፣ ከንፈራቸውን ይመጣሉ። ይሄስ ድንቅ ቃል ነው፣ መቼም ለእኔ የተላከ ቃል ነው፣ እግዚአብሔር ተናገረኝ ይላሉ። ግን ተመልሰው በዛ ቃል ውስጥ ለመለወጥ አይንቀሳቀሱም፣ ተኝተዋል። እንደዚህ አይነት የክርስትና ዝለት በመንገድ ውስጥ ሊገጥም ይችላል። እግዚአብሔር ልጆች እናንተ እንዴት ናችሁ? ልባችሁና ስጋችሁ ተስማምቶላችኋል? በእውነትም ተነሱ ተነሱ ንስሐ ግቡ ሲላችሁ ልባችሁ ቶሎ ንስሐ ትገባላችሁ። ንስሐ አባታችሁ ጋር ትሄዳላችሁ። እንዴት ንስሐ እንደሚገባ ትማራላችሁ። ዩቲዩብ ከፍታችሁ መናዘዝ አለባችሁ ሲላችሁ፣ መሸከማችሁን ማራገፍ አለባችሁ ሲላችሁ ክብራችሁ ያሸንፋችኋል ወይስ ትናዘዛላችሁ ሄዳችሁ ለንስሐ አባታችሁ? ስጋ ወደሙን መቀበል አለባችሁ ስትባሉ ምክንያት ተደረድራላችሁ ወይስ ትቀበላላችሁ? ልብ እኮ ይነቃል። ልብ ያውቃል፣ እውነትን ያውቃል፣ ጽድቅን ያውቃል። ከእግዚአብሔር ጋር መኖር ከምንም ነገር ማምለጫ መንገድ መሆኑን፣ የክርስቶስ ፍቅር ማረፊያ ክንፍ መሆኑን ልባችን ያውቃል። ነገር ግን እንቅልፍ እንዳያሸንፈው፣ አንድን የሰማነውን ነገር አለማድረግ እንዳያሸንፈው፣ አያችሁ፣ ማድነቅ ብቻ፣ መገረም ብቻ፣ በእግዚአብሔር ቃል መገረም፣ በስብከት መገረም፣ በመጽሐፍ ቅዱስ ብርሃን አብርሆት መገረም እንጂ ለዛ ነገር ምንም አይነት መልስ አለመስጠት፣ እንደሱ አይነት መንገድ የእግዚአብሔር ቃል እንደተዘራው እንዳይበቅል በሕይወታችን እሾክ እንዲያንቀው ምክንያት ነው የሚሆነው። መጽሐፋችን ላይ ሳሙኤል የተባለው ነቢይ በሕፃንነቱ ነበር ወደ ቤተ መቅደስ የመጣው። በመሰዊያው በድንኳኑ ስር ነበር የሚያድረው እና እግዚአብሔር ጠራው። እግዚአብሔር ሲጠራው ብድግ ብሎ ተኝቶ ነበር፣ ግን እንቅልፉን አሸንፎ ተነስቶ ሄዶ ሽማግሌውን ኤሊን አባቴ ጠራኸኝ አለው። አይ አልጠራኸውም ተኛ አለው። ተመልሶ ተኝቷል፣ ግን እግዚአብሔር ሲናገር ያዳምጣል። ተነሳና ሮጠና አሁንም ሲጠራው መጣና አባቴ ጠራኸኝ አለው። አይ አልጠራሁም፣ ሂድ ተኛ። ነገር ግን ከዚህ በኋላ የሚጠራ ከሆነ እግዚአብሔር ድምፁን ሊያሰማን አኩርፎናል፣ ተቀይሞን ነበረ። ምናልባት እግዚአብሔር ሊናገረን ፈልጎ ይሆናል። ተናገር፣ ባሪያህ ይሰማል በለዋል። በሶስተኛው ተኝቶ ሳሙኤል ሲለው ተናገር ባሪያህ ይሰማል አለው። ያንን ድምፅ ከሰማ በኋላ ያ የ3 ዓመት የ4 ዓመት ሕፃን ልጅ የእስራኤል ነቢይ ወደ መሆን መንፈስ መጣ። ከእግዚአብሔር የሚወጣውን ድምፅ በእምነት አዳምጦ ለዛ ድምፅ መልስ ሰጠ። መናገር የሚገባውን መልእክት ወስዶ ለካህኑ ለኤሊ ነገረ፣ ተገበረው። ተናገር የተባለውን ነገር ተናገረ። እግዚአብሔር የሚፈልገውን ነገር አደረገ። የውዴ ቃል ደጁን ሲመታ እኔ ግን ተኝቻለሁ፣ ልቤ ግን ይሰማዋል፣ ልቤ ይገረምበታል፣ ልቤ ይነካበታል። ዛሬ ድንቅ ቃል ነው እንላለን። የዛሬው ሰባኪ የተናገረው ቃል ለእኔ ነው እንላለን። ዛሬ ያነበብኩት መጽሐፍ እኔን ነው የተናገረው እንላለን። እግዚአብሔር ስራ ፈት አይደለም፣ ዝም ብሎ አይናገርም። እግዚአብሔር ስራ የሚሰራ አምላክ ነው። ዓላማ ያለው አምላክ ነው። ዓለም ሳይፈጠር አስቀድሞ የነበረውን ቅዱስ እቅዱን የሚፈጽም የታመነ አምላክ ነው።
ይሄንን እየተረዳን ልባችን የሚለንን በእግዚአብሔር ቃል ውስጥ በተነካ ጊዜ የሚለንን ነገር ከማድረግ ወደ ኋላ ማለት የለብንም። መንቃት ይገባናል። እቺ ሴት ወደታች ዝቅ ብላችሁ ብታዩት ተጎድታለች እንጂ አልተጠቀመችም። በሩን ሲመታ ሲያንኳኳ የሚወዳት ነው፣ ውዷ ነው፣ ፍቅሬ ነው የምትለው፣ ግን ምክንያት አብዝታ ነበር። እግሬ ቆሸሸ፣ ብነሳ እግሬ ቆሸሸ ይቆሽሻል፣ ታጥቤ ነው የተኛሁት፣ ደክሞኛል፣ ምክንያቶችን ትደረድር ነበር። ብፁዕ ወቅዱስ አቡነ ሽኖዳ ወደ ጥፋት የሚወስድ መንገድ በምክንያት ደረጃ የተሰራ ነው ይላል። ምክንያቶች በቃ ቆረቡ። ምክንያት ስለ ቁርባን ምክንያት፣ እኔ እኮ ጭቅጭቅ አለብኝ፣ ስራዬ አስቸጋሪ ነው፣ እንደዚህ ነኝ፣ ምክንያቶችን ትደረድራለን። እሱ እድል ይሰጠናል። እድል ሲሰጠን ነው የሚለን። እሱ አስፈላጊ እንደሆነ ስለሚያውቅ ነው የሚለን። እኛ ግን አስፈላጊ አይደለም ገና ነው ብለን የተሻለ ለራሳችን እናውቃለን። በምክንያት የእግዚአብሔርን ጥሪ እንመልሳለን፣ እንቃወማለን። እና እቺ ሴት እንደዛ አድርጋ በሯን ዘግታ ክፈችልኝ ብላ ቢለምናት ዝም ስትለው ትቷት ሄደ። ተከትላ ወጥታ ሌሊት እኩለ ሌሊት ላይ ብትፈልገው አጣችው። ከተማ ጠባቂዎች አግኝተው ደበደቧት፣ ዓይነ ርግቧንም ገፈፏት። ቅድም መጀመሪያ ላይ ብለናል፣ ከእግዚአብሔር ጋር መኖር ማትረፊያ ነው፣ ክብር ነው፣ መታፈሪያ ነው። እግዚአብሔር መፎካከሪያ መታፈሪያ ነው። የሚመኩበት እንደ ሰው ቀና ብለን የምንራመድበት ትምክህታችን ነው እግዚአብሔር። ከእግዚአብሔር ጋር መኖር ከሰማይ የመጣውን ቃል ቸል ማለት ለእኛ ትልቅ ውድቀት ነው። እኔ ግን ተኝቼ ነበር፣ ልቤ ነቅቷል። ተኝቻለሁ፣ ልቤ ነቅቷል። የውዴ ቃል ደጁን ይመታል፣ ክፈቺ ክፈቺ ይለኛል፣ እኔ ግን አልከፈትኩም ማለት ችን ሴት እንዳትሆኑ ከዚህ ሴት ውድቀት እንድንማር ቤተሰቦች፣ ንቁ ልብ ያላችሁ፣ ልባችሁ ስለነቃ ያላችሁ እንዳይመስላችሁ፣ ቃሉ ስለሚገባችሁ ያላችሁ እንዳይመስላችሁ፣ መዝሙሩ ትርጉሙ ስለሚገባችሁ ልባችሁ ስለሚነካ የቆማችሁ እንዳይመስላችሁ። እሷ እኮ እንደዚህ ነው ያለችው፣ ልቤ ንቁ ነው አለች። መዝሙር ሲዘመር ልቤ ይነካል፣ አልቅሽ አልቅሽ ይለኛል። ስብከት ሲጀመር ማቋረጥ ያቅተኛል። በደንብ ነው የሚሰማኝ፣ ግን ተነስቼ ሰርቼው አላቅም። ስለ ይቅርታ ያስተማረውን ትምህርት አደንቃለሁ፣ ይቅር ብዬ ግን አላቅም። ራስን ስለ መግዛት ያስተማረውን ትምህርት አደንቃለሁ፣ ግን ራሴን ገዝቼ አላቅም። አየህ፣ በህይወታችን ተግብረን የማናውቃቸውን ጉዳዮች ብናደንቃቸው፣ ብንገረምባቸው፣ ብንነካባቸው እችን ሴት ነው የምንመስለው። ተኝቻለሁ፣ ልቤ ግን ነቅቷል። ይህ ልብ ብላችሁ አስቡ። የሰማኑን በልቦናችን ይጻፍልን። መንፈስ ቅዱስ ስላስተማረን ክብር ምስጋና ይግባው። የእግዚአብሔር ቸርነት የእመቤታችን በረከት ከሁላችን ጋር ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ትምህርቱን ይውላችሁ comment ሳታደርጉ አትውጡ። Comment ስታደርጉ ሰዎች እንዲታነጹ ፊት ለፊት ትምህርቱን ያስቀምጠዋል፣ እንዲታይ ያደርገዋል ዩቲዩብ። Like ም ስታደርጉ እንደዚሁ ያደርጋል። ይህን በማድረጋችሁ ትልቅ ስራ ሰራችሁ ማለት ነው። እጃችሁ ይባረክ። ሰላም።